ሰላም ሰላም ለሁላችሁ፣ እንኳን በሰላም መጣችሁ። ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ዛሬ ቪዲዮዬ የቁርስ አሰራር ነው የሚሆነው። ቁርስ እንዴት አድርገን እንደምንሰራ በቀላሉ የሚያሳይ ቪዲዮ ነው። አብራችሁን ቆዩ። ወደ ቁርስ አሰራሬ ስገባ በመጀመሪያ እንግዲህ ሽንኩርት ነው የማበስለው። ግማሽ ራስ ሽንኩርት ከትፌ አዘጋጅቻለሁኝ። እሱን እንግዲህ ካለ ዘይት በመጀመሪያ ሞቅ ሞቅ አደርገዋለሁኝ። ሽንኩርታችንን በባዶ ሞቅ ሞቅ እናደርጋለን። እንግዲህ እንደዚህ እንደምታዩት ትንሽ ከሞቀልኝ በኋላ ዘይት ነው የምጨምረው። ዘይቴን ጠብሽ አርጌ ደግሞ አብረን እንጠብሰዋለን። እንደምታዩት ዘይቱን ጨምሬያለሁኝ። ከዛ ከዘይቱ ጋር አንድ ላይ አዋህደን ሽንኩርታችንን እንጠብሳለን ማለት ነው። ከዛም በኋላ ቲማቲም ነው የምጠቀመው። በጣም ቀላል የቁርስ አሰራር ነው፣ ትወዱታላችሁ። እንደዚህ አድርገን ደግሞ በቀላሉ ቤታችን በምናገኘው ነገር መስራት እንችላለን። እንደምታዩት አሁን ቲማቲሜን ready አድርጌያለሁኝ። ሁለት ቲማቲም ነው የተጠቀምኩትኝ፣ ሁለት ራስ ቲማቲም። እሱን ደግሞ አንድ ላይ አድርገን በዘይቱ እና በሽንኩርቱ ጋር አድርገን አንድ ላይ እንጠብሰዋለን ማለት ነው። እንደምታዩት አንድ ላይ አድርጌ ትንሽ ጠብሼዋለሁኝ። ቲማቲሙም ሽንኩርቱም አንድ ላይ ሆኖ እንዲዋሃድ አንድ ላይ አድርጌ እንደዚህ ጠብሼዋለሁ ማለት ነው። ከዛ እሱን እየተጠበሰልን እሳቱን ቀነስ አድርገን እንቁላላችንን ነው የምናዘጋጀው። ለዚህ ቁርስ አሰራር አራት እንቁላል የተጠቀምኩትኝ። እንቁላሌን እንግዲህ በሳህን ላይ አደርግና ጨውና ቆንዶ በርበሬ ጨምሬ አንድ ላይ አድርጌ በደንብ እመታዋለሁ በሳህን ላይ እንዳለ ማለት ነው። አሁን ትንሽ ጨው ጨምሬያለሁ። ሌላው ደግሞ ቆንዶ በርበሬ ጨምርና አንድ ላይ በእንቁላል መምቻ አድርጌ በደንብ እመታዋለሁ ማለት ነው። በደንብ እንቁላሉ እንዲዋሃድልን እዚህ ጋር ከተዋሃደ ስንጨምረው በኋላ ቀላል ይሆንልናል። ስለዚህ በደንብ አድርጌ እንደምታዩት ቀድሜ በሳህን አዋህደዋለሁ ማለት ነው እንቁላሉን። በቁርስ ሰዓት እንግዲህ እንደዚህ እንቁላል ፕሮቲን የሆነ ነገር ብንመገብ ጥሩ ነው። ቀናችንንም በደንብ ይዞልን ይውላልና ሌላም ነገር ሳያስፈልገን ስለሚጠቅመን እንደዚህ አይነት ቁርሶችን ብንመገብ አንዳንድ ጊዜ እንግዲህ ጥሩ ነው። ስለዚህ በቀላሉ ደግሞ ቤት ውስጥ በምናገኘው ነገር እንደዚህ ሰርተን መጠቀም እንችላለን። ስለዚህ ያው እዚህ ጋር ደግሞ አሁን ተመልሼ ወደ ቲማቲሙ ተመልሻለሁ። እንግዲህ እሱም ደግሞ ትንሽ እየተጠበሰ ነበረ። አሁን ይበቃዋል እንግዲህ። ስለዚህ ወደ እንቁላሌ ነው የምጨምረው። የመታሁትን እንቁላል አደርግና ቶሎ ቶሎ ብዬ እንቁላሉ እንደ ቂጣ ሳይሆን ቶሎ ቶሎ ብዬ እንግዲህ በማማሰያ እንቁላላችንን ነካ ነካ እናደርገዋለን ማለት ነው። እንቁላል ፍርፍር እንዲሆን ስለፈለኩኝ ነው ማለት ነው። ስለዚህ እሱን እንደዚህ እንደምታዩት እንቁላላውን አፈረፍረዋለሁኝ ማለት ነው። እንቁላል ስንጠብስ እንግዲህ ያው ቀስ ባለ እሳት ቢሆን ጥሩ ነው የሚሆነው። ትንሽ እሳታችንን ቀነስ አድርገን ቶሎ ብስል እንዳይልብን ማለት ነው። ቀስ ብሎ እንዲበስል እንደዛ እንተወዋለን። ትንሽ ከበሰለልን በኋላ ያው በማማሰያችን እየነካካን ትንሽ አቆይተን እንጠብሰዋለን ማለት ነው። እንግዲህ እንደዚህ እንደምታዩት በደንብ ከተጠበሰልኝ በኋላ በደንብ ፍርፍር ብሎ እንደዚህ ተጠብሶልኛል። ከዛ ያዘጋጀሁት ቃሪያ አለ፣ እሱን አምጥቼ እጨምራለሁ ማለት ነው። ቃሪያችንን ደቀቅ አድርገን ከትፈን አድርገን እናዋህደዋለን። በጣም ቆንጆ ጣዕም ይሰጥልናል ቃሪያችን። ይሄን ደግሞ ለልጆች ከሆነ የምንሰራው እንደዚህ አይነት ምግቦች ቃሪያውን መተው እንችላለን። ለአዋቂ ደግሞ ቃሪያ ብንጨምርበት ቆንጆ ነው። ጥሩ ጣዕም ይሰጥልናል፣ ቆንጆ ያባላናልና ቃሪያችንን አድርገን ደግሞ ትንሽ እንጠብሰዋለን። እንግዲህ እንደዚህ ትንሽ በሰል ካለልን በኋላ ትንንሾቹን ቲማቲሞች ሁለት ቦታ ቆራርጬ አዘጋጅቻለሁኝ። እነሱን ደግሞ በመጨረሻ ከላይ እናደርጋለን። ሲያዩትም የሚያምር color ያለው እንዲሆንልን፣ ሌላው ደግሞ ስንበላውም ጥቅም የሚሰጠን ቲማቲም ቆንጆ ስለሆነ፣ ሳይበስል ደግሞ ብንበላው ቆንጆ ስለሚሆንልን ቲማቲሞች፣ ስለዚህ እሱንም ጨምሬበት ቆንጆ ቁርስ እንዲሆንልን አደርጋለሁ ማለት ነው። እንደምታዩት እነሱን እንዲህ ለ color ም ለማስዋብም እጠቀማለሁ ማለት ነው። ካደረግኩኝ በኋላ ትንሽዬ cheese ደግሞ፣ በጣም ትንሽ ነው ያደረግኩትኝ። እሱን ከላይ በተን እናደርግበትና እሳቱ ላይ ትንሽዬ ለ1 ለ2 ለ3 ደቂቃ cheese ኡም ቀለጥ እስኪል ተወዋለሁኝ። ከዛ በኋላ እንደምታዩት እንደዚህ ቆንጆ ቁርስ በአጭር ሰዓት ሰርተን እንጨርሳለን ማለት ነው። እንግዲህ እኔ ለዛሬ ከዳቦ ጋር የተጠቀምኩትኝ እንደምታዩት በጣም ቆንጆ ጤናማ ቁርስ ነው የሰራነው። ስለዚህ እንደዚህ አድርጋችሁ ብትሞክሩት ለልጆችም ሆነ ለአዋቂዎች የሚወደድ ቁርስ ነው። በጣም ትወዱታላችሁ። እንደዚህ ሰርታችሁ ሞክሩት እላለሁኝ። ይህን ቪዲዮ እንግዲህ ስለተከታተላችሁት ከልብ አድርጌ አመሰግናለሁኝ። ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ bye።